ወገኖቼ ልጅ ስትወልዱ እግዚአብሔርን ማምለክ ትታችሁ ልጆቻችሁን እያመለካችሁ ይሆን? ልጆች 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 የእግዚአብሔርን ስጦታ በራሱ በእግዚአብሔር ትቀይሩትና እግዚአብሔርን በልጆቻችሁ ታስቀኑት ይሆን? የሆነ ነገር ያገኙ። አብርሃም እንደሱ አይደለም። የጋድ የሮቤል የምናሴ ነገድ እኩሌታ ከነዓን ተዘጋጅቶላቸው ለም መሬት ሲያገኙ ለከብቶቻቸው እዛው ቀሩላችሁ። ጠላት መጥቶ ያጠፋቸው የመጀመሪያ እነዚህን ሁለት ነገድ እኩሌታ ነበር ይላል መጽሐፋችን። እባካችሁ ስትባረኩ አትጥፉ። ልጅ ሲሰጣችሁ አትጥፉ። ትዳር ሲሰጣችሁ አትጥፉ። ሀብት ሲሰጣችሁ አትጥፉ። ስራ ሲሰጣችሁ አትጥፉ። ስትጠግቡ አትጥፉ። መጥገብ መሰበር ይሆናል። ሁለት ሶስተኛ ጨርሻለሁ። የአብርሃምን አስደናቂ መቀመጫ ቦታ ላስታውሳችሁ። አብርሃም ድንኳኑ በችግር ተይዛ በነበረበት ጊዜ ወገኖቼ በጣም የሚደንቃችሁ ከድንኳኑ እየወጣ በመምሬ አድባር ዛፍ ስር ይቀመጥ ነበር ይላል። ሁል ጊዜ ዛፏ ስር እየተቀመጠ ደሃ ያስስ ነበር ይላል። ወገኖቼ ከእናንተ ድንኳን በላይ አሁን የምትተክሏት ድንኳን ስር ነው። ከእናንተ ውብ ቤት በላይ አሁን ያለችው መቅደስ ውብ ናት። ውጡ ከድንኳናችሁ፣ ውጡ ከታሰራችሁበት ልጆቻችሁ ውጡ። አብርሃም ከድንኳኑ እየወጣ በመምሬ አድባር ዛፍ ስር እየተቀመጠ እግዚአብሔርን ያሰላስ። አንድ ግብፃዊ ሊቅ ሲተረጉም ምን ይላል? ዛፉ ስር መቀመጡ ይላል በተዘክሮተ እግዚአብሔር መስቀሉን እያየ መኖሩ ነው። ቁስሎቹን እያየ መኖሩ ነው። ሕማሙን ማስታወሱ ነው። ወገኖቼ ከቤታችሁ ወጣ እያላችሁ ወደ መቅደስ ገስግሱ ባካችሁ። ዘውትር እግዚአብሔርን በመፍራት ኑሩ። ልዑልን የሚያሰላስል አእምሮ ይኑራችሁ። ከባቢ አየራችሁ በሚያመጣው የዘረኝነት ወሬ አእምሯችሁን አትሙሉት። ክፉ ድምፅ አትስሙበት። ዘውትር መስቀሉን በልባችሁ ትከሉ። በሕሊናችሁ ተመሰጡ። ቁስሎቹን አስቡ። ወገኖቼ ማንም ሆኑ ማን ዘውትር እግዚአብሔርን በፊታችሁ አድርጉት ይላል አባ እንጦንስ። እግዚአብሔርን ነው የሚያስቀድመው። መቀመጫው ቁስሎቹ መስቀሉ ነው። ወጣቶች ይሄን ካሰባችሁ ታሸንፋላችሁ። ሶስተኛ አራተኛና የሚደንቅ ነገር ልንገራችሁ። እንዲህ ባለ ጉድለት ውስጥ ልጅ የላቸው፣ እርጅና ተጭኗቸዋል። አብርሃም 99 ሚስቱ 90 ዓመት ሆኗታል። እግዚአብሔር ቃል ኪዳን ገብቶላቸዋል። እየሰማችሁ ነው። ምን ብሎ? የሰማይ ከዋክብትን ትቆጥራቸው እንደሆነ ቁጠራቸው፣ የምድርን አሸዋ ትቆጥራቸው እንደሆነ ሞክራቸው፣ ዘርህን እንደዚህ አበዛዋለሁ ብሎ ነበረ። ግንስ እግዚአብሔር ልጅ ሳይሰጣቸው 99 ዓመት ሆናቸው። እንዴት ይደንቃል! ግን ያመልኩታል። ይቅርብ፣ ምንም ነገር ይቅርብህ፣ እግዚአብሔር ብቻ ይኑርህ። እሱ መጥቶ የሚሰጥ ስጦታ ከእግዚአብሔር የሚለይ ከሆነ ግድ የለም እግዚአብሔር ያዘግየው። ምዕመናን ግን በጣም የሚደንቃችሁ እኔ እዚህ ጋር የሚመስጠኝ ምን እንደሆነ ታውቃላችሁ? እሱ አገልግሎቱን አላቋረጠም። ሚስቱስ ሚስቱም አልነዘነዘችውም። በጣም ነው የሚደንቃችሁ። እንዴ አይ አንተ እግዚአብሔር እያለች ሚስቱ ሳራ አላማችሁም። ቃል ኪዳን የታል እያለች አልወተወተችውም። ስቃይ አላበላችሁም። አቤት እናንተ ሚስቶች ሆይ ሰው የሚሰራው ልጅ የሚሰጠው እግዚአብሔር ነው። ባል ከየት ያመጣልና ነው መከራ የምታበሉት? ማዕፀንን የሚከፍተው፣ ጽንስን የሚፈጥረው፣ ደምን የሚያረጋው፣ አጥንት የሚሰካው እግዚአብሔር ነው። ሚስት ምን ታርግና ነው የምትጨቀጭቃት? የለም ጭቅጭቅ እኮ። አንድ ቀን የተጣሉት በምን እንደሆነ ታውቃላችሁ? እሱም ሳራ የተቆጣችው በምን እንደሆነ ታውቃላችሁ? አጋር ከአብርሃም ወለድኩ አለችና ሳራ ናቀቻት። ያን ጊዜ ነው ያስቆጣቻት። ያን ጊዜ ነው ሳራ የተቆጣችው። ምን ታንከራትተኛለህ ጁጁ ሽማግሌ ያለችው መሰላችሁ ወይ? ልጅ አትሰጠኝ ወይ ሀብት የለህ ያለችው መሰላችሁ? የታለ ቃል ኪዳን ብላ የሞገተችው መሰላችሁ? ደግሞ ድሃ እየሰበሰበልኝ ይመጣል አፍርም እንዴ አላለችውም። ራሷ ታገለግላለች ድንኳኗ። ሚስቶች ሆይ አገልግሉ ባካችሁ። እናቶች ሆይ ጎረቤቶቻችሁን አገልግሉ። እስኪ ተረዳዱ። ተስፋ የሚቆርጡ ወጣቶችን ተስፋ ብትሰጡ ኖሮ እንዲህ አይነት ደስ የማይሉ ዜናዎችን አንሰማም ነበር። መፍትሄው እጃችን ላይ፣ ችግሩ አፍንጫችን ስር ነው። መስራት ግን አልቻልም። የተራቡ ካሉ ሰብሰብ በሉና አብሉ። ሶስቴ የምትበሉ አንድ ቀንሱና አጉርሱ። ኑሮ ማለት ክርስትና ማለት እኮ እንደዚህ ነው። ይኸው አንድ ኮንዶሚኒየም ውስጥ ተሳሰቡ እንጂ ኦርቶዶክሳውያን። የጠዋት ለማኝ እንኳን ለማታ ድሃ ለማኝ እንዲሰጥ እኮ ታዟል። ጾም የምትጾሙት እኮ አጠራቅማችሁ እንድትበሉ አይደለም፣ እንድትመጸውቱት እኮ ነው። ምዕመናን፣ ድንኳኗም ታገለግላለች፣ ቤታችሁ ታገለግላለች ወይስ ትፈነጥዛለች? እናንተ ፊልም ነው የሚታይባት ወይስ ዕጣን ነው የሚያርግባት? ጸሎት ነው የሚደረግባት ወይስ ደስ የማይሉ እርቃን የወጡ ዳንሶች ነው የሞሉባት? ደጋግ የቅዱሳን ስዕላት ነው ያሉባት ወይስ በእናንተ ፎቶና ጌጥ ያማረች ናት?
ደግሞ ሄዳችሁ ገንጥሉት ማለት አይደለም።
ሳራም ታገለግላለች። እናንተ
እኔ አንድ የሚደንቅ ነገር ልንገራችሁና ላብቃ። 20 ደቂቃ ብዬ 20 ቀን ላረገው ነው መሰለኝ። እየሰማችሁኝ ነው? እኔ ሳራ በጣም የምትደንቅ እናት መሆኗን የምታውቁት አቤሜሌክ የሚባል ንጉሥ በስደት ሳሉ በጣም ወደዳትና ወሰዳት።
የንጉሱ አገልጋዮች መጥተው ንጉሱ ውበትሽን ወዶታል፣ ሳራ ሆይ ሙቂ፣ ድመቂ፣ አጊጪ፣ ተኳይ ብለው አይነዘንዟት መሰላችሁ?
ወጣቶች ሆይ በእናንተ ቋንቋ እትት ነው የምትሉት ነው የምትሉት። ጸጉርሽ ወርዶ ወርዶ ይጠቀለላል እንደ ዘንዶ እያሉ እየሰበኩ ስንቷን ሴት ዘርግፈዋት ይሆን?
ሰበኳት። ንጉስ ቤት ሊያስገቧት እኮ ነው።
አቤት ምን አይነት የምትደንቅ ሴት ናት!
ምን እንዳለች ታውቃላችሁ? ከንጉሱ ቤተ መንግስት የጁጁ ድሃ ባሏን ድንኳን የመረጠችው። የኃጢአት ህንፃዎች ምን ያደርግላችኋል? እናቱ እህቶቼ፣ ወጣት እህቶቼ ምን ያደርግላችኋል? ሰርቃችሁ የምትከብሩት ምን ያደርግላችኋል? የደም ህንፃ ምን ያደርግላችኋል? የግፍ ህንፃ ምን ያደርግላችኋል? ምን ያደርግላችኋል? ምን ያደርግላታል? ሳራ የእሷ ናፍቆት የባሏ ድንኳን። የባልሽ ድህነት አይበቃሽም? ሌላ ምን ያስቀላውጣ? ንጽህና አይሻልሽም?
ምን እንዳደረገች ታውቃላችሁ? ሙቂ ገድለ ሳራ እኮ ነው የሚተርከው። ሙቂ ባሏት ፈንታ ልብሷን ቀደደች። አጊጪ ባሏት ፈንታ
አመድ ነሰነሰች። ተኳይ ባሏት ፈንታ አለቀሰች።
ከባሏ መለየት አልወደደችምና
ድል አደረገች። ዋ ትነካትና አለዋ
ይቆየኝ።
እንዲህ ነው ኑሮ፣ እንዲህ ነው ጽናት። ኋላ ላይ ሥላሴ የተገለጡለት ምዕመናን።